ሶሃባ፣ የሶሃቦች ታሪክ። ብስሚላህ ወልሐምዱሊላህ ወዐላ መን ላ ነቢይና ወበዕዳ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ የሶሃቦች ታሪክ ዛሬ የምናየው አቡ ሁረይራ ረዲየላሁ አንሁ ይሆናሉ። ክፍል 1። አቡ ሁረይራ ለሙስሊሙ ህብረተሰብ ወይንም ኡማ ከ5374 በላይ ሀዲሶችን ጠብቆ አቆይቷል። የታሪክ ሊቃውንት። عن أبي هريرة رضي الله عنه قال قال رسول صلى الله عليه وسلم። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በቢሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱት ችለዋል። በንግግሮችና በትምህርቶች፣ በጁምዓ ሁጥባዎችና በአውደ ጥናቶች፣ በሐዲስ፣ በፍቂህና በታሪክ መጽሐፍ አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች ወይንም የረሱል ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣዩ ትውልድ ተላልፏል። በሐዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ዝርዝር ግንባር ቀደም ነው። ከእሳቸው ቀጥሎ አብዱላህ ኢብን ዑመር ረዲየላሁ ዐንሁ፣ አናስ ኢብን ማሊክ ረዲየላሁ ዐንሁ፣ ኡሙል ሙእሚኒን ዓይሻ ረዲየላሁ ዐንሁ፣ ጃቢር ኢብን አብዱላህ እና አቡ ሰዒድ አልኹድሪ ረዲየላሁ ዐንሁም ከ1000 በላይ የሚሆኑ ሐዲሶችንና ገቢር እንቅስቃሴዎችን ለትውልድ አስተላልፈዋል። አቡ ሁረይራ ረዲየላሁ ዐንሁ እስልምናን የተቀበሉት እሳቸው የሚገኙበት ደውስ የተባለው ነገድ መሪ በሆነው ጡፈይል ኢብን አምር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነው። ጡፈይል ነቢዩ ሰለላሁ ዐለይሂ ወሰለም ከተገናኘና በእሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያዎቹ ሰዎች አቡ ሁረይራ ረዲየላሁ ዐንሁ አንዱ ነበሩ። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኛዎቹ የደውስ ተወላጆች አልነበሩም። ጡፈይል በድጋሚ መካ በሄደ ጊዜ አቡ ሁረይራ ረዲየላሁ ዐንሁ ተከተሉ። እዚያም የተከበሩትን ነቢይ ሰለላሁ ዐለይሂ ወሰለም የማግኘት ክብርና እድልን ተጎናጸፈ። ረሱል ሰለላሁ ዐለይሂ ወሰለም ስምህ ማን ነው ሲሉ ጠየቁት። እሳቸውም አብዲ ሸምስ፣ የፀሐይ ባሪያ ብለው መለሱ። ረሱል ሰለላሁ ዐለይሂ ወሰለም ከዚህ ይልቅ አብዱራህማን ብትባልስ አሉት። እሺ የአላህ መልእክተኛ፣ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስም ነው። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ስያሜውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጢሃማህ ሲሆን ከሂጅራ በኋላ በሰባተኛው ዓመት መጀመሪያ ላይ ነበር ከሌሎች የጎሳቸው አባላት ጋር ሆነው መዲና የገቡት። በዚያን ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም ወደ ኸይበር ዘመቻ ሄደው ነበር። አቡ ሁረይራ ረዲየላሁ ዐንሁ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለል ሱፋህ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይንም አጋርነት ያልተላቀቀችው እናታቸው አብራቸው ነበረች። አቡ ሁረይራ ረዲየላሁ ዐንሁ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለል ሱፋህ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይንም አጋርነት ያልተላቀቀችው እናታቸው አብራቸው ነበረች። እናታቸውም ሙስሊም እንድትሆን በጽኑ ይመኙና ዱዓ ያደርጉላት የነበረ ቢሆንም ማንገራገሯ አልቀረም። አንድ ቀን በአንድ አላህ ብቻ እንደምታምንና የአላህንም ነብይ እንድትከተል ሲመክሯት ስለ ነብዩ አንዳንድ ቃላትን ተናገረች። አቡ ሁረይራ እጅግ አዘኑ። አይናቸው እንባ እንዳቀረረ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ። ረሱልም አንተ አቡ ሁረይራ ለመሆኑ ምን ያስለቅስሃል? አሏቸው። እናቴ እናቴ እስላምን እንድትቀበል ከመገፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላቶች ከእርሷ ሰማሁ አላቸው። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲገራ ሁሉን ማድረግ ለሚችለው አላህ ስብሓነሁ ወተዓላ ይለምኑልኝ ሲል አቡ ሁረይራ ረዲየላሁ አንሁ ረሱሉን ሰለላሁ ዐለይሂ ወሰለም ተማጸኑ። ረሱል ሰለላሁ ዐለይሂ ወሰለም የአቡ ሁረይራን ጥያቄ በመቀበል ዱዓ አደረጉላት። ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ ሲናገሩ፣ ወደ ቤት ሲሄድ በሩ ተዘግቶ አገኘሁት። የሚቀዳና የሚፈስ ውሃ ድምፅ ሰማሁ። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዛው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር በሀቅ የሚገዙት ሌላ አምላክ እንደሌለ እመሰክራለሁ። መሐመድ የእርሱ አገልጋይና መልእክተኛ መሆኑንም እመሰክራለሁ በማለት ቃሏን ሰጠች። ሱብሓነላህ። ቀደም ብዬ በሐዘን እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባዬ እያፈሰስኩ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ፣ የምስራች ዜና አለኝ። አላህ ስብሓነሁ ወተዓላ የእርስዎን ዱዓ ተቀብሎ የአቡ ሁረይራ እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም ሲበዛ ወደዷቸው። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸው የነቢዩን ሰለላሁ ዐለይሂ ወሰለም ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም ነበር። ላገኙት መልካም ዕድል ዘወትር አላህን ያወድሱትና ለራሳቸው አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ ረዲየላሁ አንሁ መዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸውን ክፍት አድርገው ነበር። የረሱል ሰለላሁ ዐለይሂ ወሰለም ታዋቂ ጓደኛ ዘይድ ኢብኑ ሳቢት ረዲየላሁ አንሁ የሚከተለውን ተናግረዋል። አቡ ሁረይራ እኔና ሌላ ጓደኛዬ መስጊድ ውስጥ ዱዓ እያደረግን ሳለን ረሱል ሰለላሁ ዐለይሂ ወሰለም መጡ። ኢንሻአላህ ቀጣዩ በክፍል 2። እስከዛው በያላችሁበት መልካሙን ሁሉ ያብዛላችሁ። ሁላችንም በያለንበት ሁነን በዱዓ እንረሳሳ ኢንሻአላህ። አላህ ሱብሓነሁ ወተዓላ ሰላሙን ያብዛልን፣ ሀገራችንን ይጠብቅልን ያ ረበል ዓለሚን። ኢንሻአላህ የሰሃቦችን ታሪክ የነቢያቶችን ታሪክ የምንማማር ይሆናል። እስከዛው መልካም ቆይታ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።